Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። ኢትዮፒካ ሊንክን እያደመጣችሁ ነው ያላችሁት። የኮክቴል ፕሮግራማችን አሁንም እንደቀጠለ ነው። እስከ 11 ሰዓት ድረስ ገና እንቆያለን። የመዝናኛ ምስ ጉዳያችንን አቅርበናል። የበረራ ጉዳያችን ይቀጥላል።
እሺ።
ምንቴ የሚወስደን ቦታ አለ?
እና ወደ ዱባይ ነው የምንበረው። ምክንያታችን ደግሞ ማርስ ላይ በቅርቡ ያው እንግዲህ በሚቀጥሉት 100 ዓመታት ውስጥ እዛ ለመኖር እንደዚህ ታሰብ የለ እና እንደሱ አይነት የሚሆን ከተማን ዱባይ ልትገነባ ስለሆነ ነው ሀሳቡ።
አዎ።
የዛሬ 3 ዓመት አካባቢ ነበረ የመጣውና በቃ ቀድመን እዛም ለመሄድ በሀገር ደረጃ ማለት ነው ፉክክር ላይ አይደሉ ብዙ ነገሮችን ለመስራት ስለሚፈልጉ በሚል ነው ሀሳቡ የመጣውና በዚህ ሳምንት ደግሞ ሙሉ በቃ ዲዛይኑ አልቆ አሁን እንደውም ያው በሽታው እንደዚህ ስላለ ነው እንጂ በቅርብ ይጀመራል የሚል ነው ሀሳቡ።
እህ፣
ትልቅነቱ የተባለው ይሄኛው ማርስ Science City ያሉት ወደ 176,000 square meter አካባቢ ወደ አጠቃላይ ወደ 30 የእግር ኳስ ስታዲየም እንደመሆን ማለት ነው። እንደዛ ነው። አጠቃላይ ይፈጃል የተባለው 135 ሚሊዮን ነው ዶላር ማለት ነው። በመጠነኛ እንደውም ተመጣጣኝ የሚባል ገንዘብ ነው እና በሱ ያልቃል ተብሏል።
ትንሽ ነው።
ሞሐመድ ቢን ራሺድ Space Center የሚል ደግሞ ከስሩ ይቋቋምና ይሄ በቃ ማርስን ለመያዝ እንደዚህ የተለያዩ ቴክኖሎጂዎችን ማበልጸጊያ እንዲሆን ማለት ነው። መንኮራኩሮች ሊሆን ይችላሉ፣ የተለያዩ ነገሮችን እንደዛ ለማበልጸግ ይረዳል ነው። ግን ከበድ ብሎ ሊመጣ የሚችለው እንዴት ነው ማለት በጣም ከባድ ነው አይደለ? እዛ ያለው ስናነብ እንደዚህ ያለው አካባቢው temperature ኡ እንደዚህ ለሰው የሚሆን አይደለም
ሁኔታው
እም፣
ለመኖር ማለት ነው። እና እንዴት ነው ያንን ነገር ወደ ምድር አድርጋችሁ እንደሱ አይነቱን ከተማ ልትገነቡ የምትችሉት የሚል ሀሳብ ነው የመጀመሪያ መጣው። እና ዋናው ነገር dome የሚባል ይሄ እንዲህ የሚከደን አይነት ነገር የለም። በቃ Under the Dome የሚባል ፊልም አለ ካያችሁት።
እህ፣
እና በቃ እንደ ፕላስቲክ አይነት ነገር ይሆንና transparent ነው ያሳያል ከውጭ ወደ ውስጥ ምናምን፣ ግን በቃ ይከደናል ነገር ማለት ነው። እና ከተማይቱ እንደሱ አይነት ነገር ነው የምትሆነው የተከደነባት የሚከደን አይነት ነገር ማለት ነው።
ሙሉ ለሙሉ ያው ነው።
ለምን ያለውን ሙቀት ሁሉም ነገር እንደ ማርስ ነው መገንባት ያለበት ተብሎ ስለሚታሰብ ማለት ነው። እና ያስቸገራቸው ነገሮች ተብሎ የታሰበው የመጀመሪያው ይሄ ከባቢ ሁኔታው ነው። ይሄ thin ቀጠን ያለ atmosphere ነው ያለው ነው ማርስ ማለት ነው።
እህ፣ የሚኖረው
እና ይሄን ደግሞ እንደዛ ሲሆን የተለያዩ ፈሳሽ ነገሮችን ብንጠቀም ቶሎ ነው የሚተኑት እና ወደ ጋዝነት የሚቀየሩት። በዛ አንጻር ከዛ ውጭ ደግሞ magnetic field የምንለው እሱም ደግሞ በቃ ወደ ዜሮ አካባቢ በለው የሌለ አይነት ነገር ማለት ነው። እና እሱ ደግሞ የተለያዩ በጣም ሊጎዱ የሚችሉ radiation ኖች የሉ ያው ህዋ ላይ ሲኖሩ ይመጣሉ እና ለእሱ እንድንጋለጥ ያደርገናል ነው የመቋቋም ኃይሉ በጣም ዝቅተኛ ስለሚሆን ማለት ነው።
እህ፣ እም፣ አዎ፣
ከዛ ውጪ ሙቀቱም ደግሞ በጣም አብዛኛው ይሄ አማካይ የሚባለው በጣም ቀዝቃዛ አየር ንብረት ነው ያለው እና እንደውም በብዛት ወደ 63 ዲግሪ negative 63 ዲግሪ አይነት በጣም ቀዝቃዛ ሊሆን እንደሚችል ማለት ነው።
እም፣
እና እሱ ደግሞ ያው ለሰው ልጅ ለደም ዝውውሩ አዎ ለደም ለሁሉም ነገር በጣም የሚከብድ ሆኖ የተገኘው።
እም፣ የሚያስኖር አይደለም። አዎ።
እና ቅድም እንዳልኳችሁ እንግዲህ biodome የሚባል ነገር ነው እንደ መፍትሄ የተወሰደው ማለት ነው። ይሄ biological dome በቃ የሚከደን አይነት ነገር እንደ ኩባያ ነገር አስብላችሁ አስቡት።
ከአየር ንብረቱ እንደፈለክ ትቆጣጠረዋለህ።
አዎ በቃ የሆነ ቦታ ላይ ይከደንና ያው መሬቱ ላይ ማለት ነው እና እዛ ውስጥ ቁጥጥር ይደረጋል ማለት ነው። Polyethylene membrane ይኖረዋል። ይሄ ነገሮችን የፈለግከውን ነገር መጥነህ መስጠት የምትችለው አይነት ነገር ሙቀትም ከተፈለገ ከውጫዊው የአየር ንብረት ወደ ውስጥ እንዲገባ፣ ውጭ መውጣት ከፈለገ እንደዛ እንዲሆን ማለት ነው። ከዛ ውጭ ደግሞ ኦክሲጅንም ደግሞ ትልቁ ጥረት እሱ ነው አይደል? ያው ከተከደነ የሆነ ነገር ኦክሲጅን ሊገባ ስለማይችል ማለት ነው። ለሱ ደግሞ underground ice ኦች የሉም፣ ይሄ ምድር ላይ ያለ በረዶ ግግር፣ እሱ ላይ electricity በማድረግ ኦክሲጅንን ወደ ላይ እንዲወጣ ማድረግ አማራጭ ሆኖ ተደርጓል ማለት ነው። ያኔ እሱን በቂ የሆነ ትንፋሽ ትወስድ ትችላለህ ማለት ነው። ምናልባት እንግዲህ የማርስ ተጓዥ እንዲህ በበዛ ቁጥር ደግሞ እንዴት መደረግ አለበት ለተባለው የተለያዩ አይነት የሚያገናኙ እንደ ድልድይ አይነት ነገሮች የሉ በዛ የሚሰሩ በቃ ለምን ሁሉም እንደተከደነ አይነት ነገር ነው መኖር የሚቻለው ነው።
እም፣
ካለበለዚያ በጣም ስለሚከብድ ማለት ነው።
እም፣ አዎ፣ የውጭ አየር ከገባበት አይሆንም።
እና
አዎ።
በቃ በትክክል እና የሚከደኑ ከሆነ ደግሞ በመካከላቸው ሊያገናኙ የሚችሉ እንደ ድልድይ አይነት ነገሮች የሉ በእንደዚህ መልክ የሚሰሩ እንደዛ ይሆናሉ ነው። እንዴትስ ደግሞ energy one infrastructure ይከብዳል እንግዲህ በተከደነ ነገር ላይ እንዲህ የተለያዩ ነገሮችን ለመስራት ማለት ነው። ለምን ኤሌክትሪኮች መዘዋወር አለባቸው፣ ያው የምናውቃቸው ነገሮች ማለት ነው። እሱ ለሱ ለተባለው solar energy ን እንዲጠቀም ነው የታሰበው እና ይሄ ቅድም እንዳልኳችሁ dome ኡ በራሱ እንዲህ የሚከደነው አይነት ነገሩ ማለት ነው ለራሱ የፀሐይ ኃይልን በደንብ እንደ solar panel ወስዶት ማለት ሰብስቦት ወደ ተፈለገው ነገር እየቀየረ እንዲሰጥ ማለት ነው። የተለያዩ ነገሮችን ከማዘዋወር ውጪ እንደ energy source፣ እንደ ኃይል ማመንጫም ያገለግላል ተብሏል። ከተከደነ በኋላም ደግሞ የተለያዩ ነገሮች ቤቶች መሰራት አለባቸው፣ የተለያዩ ነገሮች አይደለ?
እም።
እና እሱን ደግሞ ይከብዳል ወደዛ ወደዚህ ማድረጉና እንደ መፍትሄ የተደረገው 3D print ይደረጋሉ ነው። አብዛኛው የሚያስፈልግ ነገር እዛው በቃ 3D ማሽኑ
እዛ ሆኖ ይጠቀማል፣ print ያደርጉ ይጠቀሙበታል።
ሁሉም ነገር በቃ የሚመላለስ ነገር ሳይኖር ነገሮች print እየተደረጉ መገልገያ ነገሮች ሶፋም ይሁን ምንም ብቻ የሚያስፈልጉ ነገሮች በሙሉ እንደዛ ነገር print እንዲደረጉ ማለት ነው። ምናልባት ግን እንዲህ column ኦች የተለያዩ ነገሮች አስፈላጊ ሆኖ ከተገኘ የተባለው ከንጽጽር አንጻር gravity ወይ ደግሞ የመሬት ስበቱ በአንድ ሶስተኛ ዝቅ ይላል ከመሬት አንጻር ማለት ነው።
እም፣
ስለዛን ቀጠን ቀጠን ያሉ column ኦች እንዲመጠቀም እንችላለን። ስለዛን ለሸክምም የማይከብዱ፣ ያው ትልቅ ነገር ለመስራት እንግዲህ ተለቅ ያለ ነገር መሆን አለበት።
እም፣ አዎ።
ግን በዚህ case አነስ አነስ ያሉ ነገሮች ስለሚሆኑ ብዙም ላያስቸግር ይችላል ነው። እንግዲህ ሀሳቡ በጣም ከበድ የሚል ነገር ነው። በኮምፒውተርም እንዲህ ስናወራውም ያለው ነገር ማለት ነው።
እም።
ግን እንግዲህ በቅርቡ ይጀመራል ተብሏል። ቀኑን specific ያላደረጉት እንግዲህ ካለንበት ነባራዊ ሁኔታ ጋር ስለሆነ ነው። ግን በሀሳብ ደረጃ ምን ያህል እንደሄዱ ነው።
በጣም የሚያስገርም ነው። እናመሰግናለን ምንቴ።
አሜሪካውያን በእርግጥ የማርስ አይደለም
እሺ።
እም፣
ግን ከጠፈር ላይ ያለን አይነት እዛ አይነት ኑሮ ቢኖር እንዴት ሰዎች እንዴት ሊሆኑ ይችላሉ የሚል እንዳሁኑ እንዳልኩ አይነት dome ነገር ሰርተዋል። ወይ ሌላ ጊዜ እናወራበታለን። የዛሬ 25 30 ዓመት በፊት የተሰራ ነው። አሁንም አለ biosphere የሚባል ትልቅ dome ሰዎች ገብተው 2 ዓመት እንደዚህ ኖረውበታል ለምርምር ተብሎ። እና ያው ልክ ቅድም ያልካቸው አይነት የአየር ንብረቱ በጣም ምቹ ያልሆነ ግን ደግሞ ምን ማድረግ ይቻላል በዛስ በሚል ተክሎችን ሁሉ ይዘው ገብተው ራሳቸውን ችለው
እ፣
እያበቀሉ ሊበሉ ሊጠጡ ማለት ነው። እንደዚህ ሁሉ ብዙ ሰፊ ምርምር ያደረጉበት ፕሮጀክት ነው biosphere። ሌላ ጊዜ እስቲ እናነሳዋለን።
በጣም አሪፍ።
አሪፍ ነው።
Ethiopic Ethiopic.